የሚንቀሳቀሱ አሸባሪዎችን ለመደምሰስ ሁለት የአየር ጥቃቶች አድርሰናል ብለዋል። በጥቃቱም የእስልምናና የሙስሊሞች ድጋፍ የተባለ ቡድን አባላት ገድለናል ነው ያሉት። በጦር ኃይሉ የሚመራው የማሊ መንግስት ባለፈው መጋቢት 203 ጽንፈኞችን ገድያለሁ ማለቱ ይታወሳል። ሆኖም እማኞችና ሂዩማን ራይትስ ዋች ወታደሮቹ ከባዕዳን ተዋጊዎች ጋር ተባብረው የገደሉት የመንደሩን ንጹሐን ነዋሪዎች ነው ብለዋል። ከባድ የጎርፍ መጥለቅለቅ ቁጥሩ ወደ 400 የሚጠጋ ሰው በገደለበትና ብዙ አስር ሺዎች ያለመጠጊያ ባስቀረበት የደቡብ አፍሪካ ደቡብ ምስራቃዊ አካባቢ ትናንት እንደገና ዝናብ ጥሏል። የትናንቱ ዝናብ እንዳለፉት የከበደ እንዳልሆነ የአየር ሁኔታ ተከታታይ መስሪያ ቤት ገልጿል። ሆኖም መሬቱ በፊተኛው ዝናብ የሾቀ በመሆኑ እንደገና ጎርፍ ሊቀሰቅስ እንደሚችል ስጋት እንዳለ ነው ያስታወቀው። በዚህ ሳምንት ደቡብ ምስራቃዊቱ የውቅያኖስ ጠረፍ ከተማ ደርባንን ያጥለቀለቀው ጎርፍ መንገዶችና ሆስፒታሎችን አውድሟል። መኖሪያ ቤቶችና መውጫ ያጡ ነዋሪዎችንም ወስዷል። ለወትሮ በእነዚህ ቀናት የትንሣኤ በዓል በድምቀት የሚከበርባት ከተማ በጎርፉ የተጎዱት ነዋሪዎችን የማውጣትና የሰብአዊ እርዳታ ርብርብ ላይ ነው የምትገኘው። ከ40,000 የሚበልጡ ሰዎች ናቸው በጎርፉ ሳቢያ ካለመጠጊያ የቀሩት። የሀገሪቱ ፕሬዚደንት ሲሪል ራማፎሳ የፊታችን ማክሰኞ በሳውዲ አረቢያ ሊያደርጉት የነበረውን የስራ ጉብኝት ሰርዘዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ሩሲያ የዩክሬን ዋና ከተማ ኪቭን እና ሌሎች ከተሞችን በሚሳይል አጥቅታለች። ጥቃቱን ያደረሰችው ትናንት ቅዳሜ ሲሆን ወታደሮቼ ማሪዮፖል ከተማን ከጥቂት የዩክሬን ተዋጊዎች በስተቀር ተቆጣጥረዋታል ብላለች ሩሲያ። ሆኖም በጦርነቱ ከባድ ውጊያና ከሁሉም የከፋው ሰብአዊ ጉዳት የደረሰባትን ከተማ መቆጣጠሯ በነጻ ምንጭ አልተረጋገጠም። እውነት ከሆነ ማሪዮፖል ወረራውን ከተጀመረ ወዲህ ሩሲያ እጅ በመውደቅ የመጀመሪያ ትልቅ ከተማ ነው የምትሆነው። የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ከተማይቱ ከባድ ሁኔታ ላይ እንደምትገኝ ተናግረዋል። ሩሲያ ትልቋ የባህር ኃይል መርከቧ ሞስክቫ ጥቁር ባህር ውስጥ መስጠሟን ተከትሎ የረጅም ርቀት ተወንጫፊ ሚሳይል ጥቃት የቀጠለች ሲሆን ኪቭ የሚገኝ የታንክ ጥገና ፋብሪካ ላይ የአየር ጥቃት አድርሳለች። ከቤላሩስ የተነሱ የሩሲያ አውሮፕላኖች ፖላንድ ድንበር አቅራቢያ የምትገኘውን ልቪቭ ከተማን እንደደበደቡ የዩክሬን የጦር ኃይል አስታውቋል። ኪቭና ዋሽንግተን ትልቋ የሩሲያዋ የጦር መርከብ በዩክሬን ሚሳይል እንደተመታች ይናገራሉ። መርከቧ መስጠሟ የዩክሬንን አልበገር ባይነት የሚያሳይ ተደርጎ ተወስዷል። ሞስኮ በበኩሏ መርከቧ የሰጠመችው በቃጠሎ ምክንያት ነው ብላለች። ዛሬ በዓለም ዙሪያ የአውሮፓን የዘመን አቆጣጠር በሚከተሉ ዘንድ የኢየሱስ ክርስቶስ ትንሣኤ በዓል እየተከበረ ነው። በዚህ በክርስትና እምነት ታላቅ ደስታ ዕለት በሆነው የትንሣኤ በዓል የሮማ ካቶሊክ ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፍራንሲስ ትርጉም አልባ ሲሉ የጠሩት የዩክሬኑ ጦርነትና ሌሎቹም በዓለም ዙሪያ የሚካሄዱ ግጭቶች ሁሉ እንዲቆሙ ተማጽኖ አሰምተዋል። የኒውክሌር ጦርነት ሊቀሰቀስ ይችላል ብለውም ስጋታቸውን ገልጸዋል። ሰላም ይስፈን፣ ሰው እየተሰቃየ ጡንቻ ማሳየት ይቁም ያሉት ርዕሰ ሊቃነ ጳጳሳት ፍራንሲስ መሪዎች የሕዝብን ተማጽኖ ይሰማሉ ብዬ ተስፋ አድርጋለሁ ብለዋል። በቅዱስ ጴጥሮስ አደባባይ በትንሣኤ ቅዳሴ ላይ ለመገኘት እና የብፁዕነታቸውን ቃለ ቡራኬ ለማዳመጥ በብዙ አስር ሺዎች የተቆጠሩ ምዕመናን ተገኝተዋል። በመጨረሻም ሰሜን ኮሪያ የኒውክሊየር አቅም ያለው አዲስ መሳሪያ ለሙከራ ተኩሳለች። ፒዮንግያንግ በተከታታይ በያዘችው የትንኮሳ እንቅስቃሴ የተደረገውን የሙከራ ተኩስ የሀገሪቱ መሪ ኪም ጆንግ ኡን መመልከታቸውን የመንግስቱ የዜና መሰራጫ ዘግቧል። መሳሪያው በአጭር ርቀት ተወንጫፊም ቢሆን ተንታኞች ትልቅ ስትራቴጂያዊ ትርጉም የሚሰጠው እንደሆነ ይናገራሉ። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
የፕሮግራሙ አዘጋጅና አቅራቢዎች ትዝታ በላቸውና
አሉላ ከበደንን ለምሽቱ ከተሰናዱ ልዩ ልዩ ቅንብሮች ጋር እስከ 4 ሰዓት አብረናችሁ እናመሻለን።
የተደነቀላት መልኳ በጣም ደመቀው የደም ግባቷ አይወደኝ ይቺን ፀሐይ የተደነቀላት መልኳ በጣም ምታምር ባመል ገዳይ ፈክቶ የደመቀው የደም ግባቷ አይወደኝ ይቺን ፀሐይ አማን አይደለችም ሰላም አይደለችም አማን አይደለችም ሰላም አይደለችም። እንደ ራሴ ሕይወቴን እሳሳልሻለሁ ለይምሰል ነው እንጂ ከሌለሽ የታለሁ ጠረንሽን ተላምዶ ርቆ ለሄደ ሰው ከናፍቆትሽ ሰው የለም የሚመልሰው ከተደላደለው ከገላሽ አዳራሽ አይገባም አይወጣም አይድንም ከቶ አይድንም ጭራሽ። የላምባ ኩራዝ ክሬ የላምባ ኩራዝ ክሬ ታበሪያለሽ ወይ እስከ ዛሬ የላምባ ኩራዝ ክሬ።
ቀጠሮ የተያዘለት ከአራቱ ምሁራን ጋር የተጀመረው ወግ ነው ቀዳሚው።
ሀገርና ሕዝብ ከገቡበት ቀውስ ስለሚወጡበት ትልቅ ተስፋ የተጣለበትን እና አንዳንዶች ደግሞ ዘላቂ መፍትሄ ስለማምጣቱ ከወዲሁ ጥያቄ ያነሱበትን ሀገራዊ ምክክር ዕጣ አስመልክቶ ጥናታዊ ጽሑፎችን አቅርበዋል።
ፈተና ሊሆኑ የሚችሉትን ነቅሰው ከወዲሁ መታየት ያለባቸውን እያነሱ ሊያስኬዱ ይችሉ ይሆናል የሚባሉትንም መንገዶች ይጠቁማሉ።
የእንግዶቻችንን ማንነት አስታውሰናችሁ በቀጥታ ወደ ውይይቱ እንገባለን።
ተወያዮች ዶክተር ያየህራድ ቅጣው የቀድሞ የትምህርት ሚኒስትር፣ የከፍተኛ ትምህርት ኮሚሽነርና የብሔረሰብ ጥናት ኢንስቲትዩት ዲሬክተር በመሆን ያገለገሉ፣
ፕሮፌሰር ባህሩ ዘውዴ በአዲስ አበባ ዩኒቨርሲቲ የታሪክ emeritus ፕሮፌሰር፣ የኢትዮጵያ ምርምር ተቋምን ጨምሮ በበርካታ ሀገር አቀፍና አህጉራዊ ተቋማት በአመራር ኃላፊነቶች ያገለገሉ፣
ፕሮፌሰር ሚንጋ ነጋሽ በዴንቨር ሜትሮፖሊታን ኮሌጅ እና በደቡብ አፍሪካው ዊትዋተርስራንድ ዩኒቨርሲቲ የ accounting ፕሮፌሰር፣ ስነ ስርዓቱን ካዘጋጁት አንዱ የሆነው የኢትዮጵያ ምሁራን ባለሙያዎች መድረክም ፕሬዝዳንት ናቸው።
ዶክተር አሸናፊ ጎሳኤ በዋሽንግተን ክፍለ ግዛት በአንድ መንግስታዊ መስሪያ ቤት በፕሮግራም ስራ አስኪያጅነት በማገልገል ላይ ናቸው። ቀደም ሲል በአዲስ አበባ ዩኒቨርሲቲ የኪነ ህንፃና የከተማ ፕላን ትምህርት ክፍል ረዳት ፕሮፌሰር እና ተባባሪ ዲን በመሆንም ያገለገሉ እንዲሁም በአሁኑ ወቅት የኢትዮጵያ ምሁራንና ባለሙያዎች መድረክ ዋና ጸሐፊ ናቸው።
እልባት ካደረግንበት ነጥብ ፕሮፌሰር ሚንጋ ደርሶ ነው የምመጣው። ይሄ እንዲህ ደጋግሞ የተነገረ አገራዊ ምክክሩ የተሳካ እንዲሆን ከወዲሁ ፈተና ሊሆኑ ይችላሉ ያላችኋቸውን ሀሳቦች ባነሳችሁበት ውይይት ላይ ተጠያቂነትን እንደ አንድ ትልቅ ርዕስ አድርጋችሁ ወደኋላም ሄዳችሁ በተለያዩ ደረጃዎች የመንግስትም የሕዝብም ያልሆኑ ግዙፍ የንግድ ተቋማትን ተጠያቂነት አልነበረባቸውም ከሚለው የምጣኔ ሀብት ጉዳዮች ላይ ያተኮረው እስከ አዲሱ አስተዳደር ራሱ ውስጥ የሚሰሩ ከተጠያቂነት አንጻር ተነቅሰው ሊወጡ የሚችሉ ችግሮችን ጠቅሳችሁ ይሄም ኮሚሽን መንግስቱም የሚፈለገውን ስራ መስራት እንዲያስችል ተጠያቂነት ትልቅ ስፍራ እንዲሰጠው ሲሉ እርሶና የሙያ አጋሮ የምጣኔ ሀብት ፕሮፌሰር ኤሜሪተስ ሰይድ ሐሰን ጽሁፍ ለውይይት አቅርበው ነበረ። እስኪ ተጠያቂነት እዚህ ውስጥ ያለውን ስፍራ እንዴትም እንደሚሰራ ጨምረው ያስጨብጡን። የትኞቹ ክፍሎች ናቸው ተጠያቂነትንስ ከወዲሁ ማሰብ ያለባቸው?
እግዚአብሔር ይስጥልኝ። ተጠያቂነት ስንል በተራ ትርጉም ስንሰጠው አሁን በቀላሉ የምንመለከተው ጦርነት ነው ሀገራችን ውስጥ ያለው ከአንድም ሁለት ሶስት ቦታ ይህ ሁሉ ህዝብ ተፈናቅሏል። ይህ ሁሉ የወንጀል አይነት የምንሰማው ነገር አለ። ተጠያቂነት የሰፈነበት ቦታ ቢሆን እኮ እንዲህ አይነት ነገር አይፈጠርም። መጀመሪያው የኔ ሙያ የ accounting እና ተጠያቂነትን በ corporate ደረጃ ነው የምንመለከተው እና ያኛውን ከ political አስተዳደር ከህዝብ አስተዳደር ጋር ስንመለከት ብዙ አይነት ተጠያቂነቶች ነው ያሉት። እዚህ ንግግር ላይ ያደረግነው በህዝብና በመንግስት መካከል በፓርቲ መካከል ያለውን ግንኙነት ነው። ነገሩን በጣም የሚያጦዘው ደግሞ ምንድን ነው? ቅድም ፕሮፌሰር ባህሩ እንዳለው የብሔር ድርጅቶች ወይም ችግርን እንፈታለን ብለን የሄድንበት መንገድ structure ኡ የመንግስት አወቃቀር እና የፖለቲካ አወቃቀራችን በብሔር ወይም ethnicity የሚባለው የእንግሊዝኛው ይሻላል። በዛ ላይ organized በሆነበት ጊዜ ተጠያቂነትን ለማስፈን ትልቅ ችግር ነው የሚፈጠረው ለፌዴራል መንግስቱ። ስለዚህ ይህንን ተጠያቂነት አንዱ የምንመለከተው ፖለቲካ ድርጅቶች ወይም ገዢ ፓርቲዎች በተለይ በአፍሪካ ውስጥ እንዴት ነው ገንዘባቸውን የሚያገኙት፣ ፋይናንሳቸውን እንዴት ነው የሚያገኙት ስንል ለምሳሌ በደቡብ አፍሪካ ANC ን ብንመለከተው፣ ዛኑ PF ን በዚምባብዌ ብንመለከት በብዙ ቦታ ላይ ፓርቲዎቹ ኢንቨስትመንት ይኖራቸዋል፣ share ይኖራቸዋል፣ አንዳንድ ቢዝነሶችንም ግንኙነት ይኖራቸዋል። ግን በፓርቲውና በነዛ ድርጅቶች መካከል በእንግሊዝኛው arm's length የሚል ልዩነት አላቸው። ሂሳባቸው ይመረመራል። እኔ እንደውም አንዳንድ ተማሪዎች የ ANC ን ሂሳብ የሚመረምሩ ሄደው ኦዲት የሚያደርጉ አሉና መጥተው የሚነግሩኝ አቤት እንደው የ ANC ሂሳብ እኮ እጅና እግሩ አያያዝም ምናምን ይሉኛል። ኢትዮጵያን አላያችሁም እላለሁ። እና ኢትዮጵያ ስንመለከት የኢህአዴግ የአራት ድርጅቶች መዋቅር ከሆነ በኋላ እያንዳንዱ የ ethnic group ደግሞ የየራሱ ንግድ ድርጅት አለው። እነዚህ ንግድ ድርጅቶች ደግሞ በክልል እንትን ብለው ምን እንደሚሰሩ ልማት እናለማለን ወዘተ ነው የሚሉት እና ቢዝነስና መንግስት ፓርቲ አጠቃላይ ተጠላልፈው አሁን እንደውም የሚያሳዝን ሁኔታ ነው የምንመለከተው። ፓርቲው ነው አሁን ዋና ወሳኝ ውሳኔዎችን የሚወሰነው እንጂ ፓርላማው አይደለም። ስለዚህ ይሄ እንዴት ተፈጠረ ስንል political science ስንመለከተው ተጠያቂነትን በሶስት ይከፍሉታል። በፓርቲዎች መካከል የሚደረግ ውድድር፣ ከዛ በኋላ ይሄ የመንግስት ተጠያቂነት፣ ፓርላማ፣ ህግ አውጪ፣ ህግ አስፈጻሚ የምንለው፣ ሶስተኛው ደግሞ የሚዲያው ንቃት፣ እነዚህን ነገሮች በመመልከት ነው። ስለዚህ ኢትዮጵያ ውስጥ ያለው ሁኔታ አደገኛ አይነት ሙስና የምንለው ወይም state capture የምንለው ሁኔታ ነው። ፓርቲው organized የሆኑ ሰዎች መንግስትን እና resource ኡን በሙሉ capture አድርገውታል፣ ተቆጣጥረውታል። ስለዚህ political ፓርቲዎቹ እንዴት ፋይናንስ እንደሚያደርጉ መገምገም ይኖርበታል እና ይሄ ገዢ ፓርቲ ጡንቻው መቀነስ ይኖርበታል፣ ተጠያቂ መኖር አለበት።
መልካም ፕሮፌሰር ባህሩ ወደ እርስዎ ነው የምመጣው። ከዚህ ቀደም መሰል የሌለው እንደ ሀገር ተሞክሮ በሌለበት አገራዊው የምክክር ኮሚሽን በከፊልም አገሪቱ ባለችበት ቀውስ የተነሳ በአንድ በኩል ብዙ ተስፋ ተጥሎበታል፣ በሌላ በኩል ደግሞ እጅግ ውስብስብና ብርቱ ፈተና ውስጥ የሚካሄደው ይህ የሀገራዊ ምክክር ገና ሳይጀመር ዘለቄታ ያለው ፍሬ ስለማስገኘቱ ጥርጣሬ ካላቸው በደፈናውን ነቀፌታ እስከሚሰነዝሩ ድረስ ይዘልቃል። ይህ ሁሉ ባለበት አገራዊ ምክክር እንዴት ሊሳካ ይቻለዋል? ኢትዮጵያ ከአሁን ቀደም በታሪኳ ካለፈችባቸው ፈተናዎችና ገጥመዋት ከነበሩ መልካም አጋጣሚዎች ጋር እያዛመዱ ቢያስረዱን። በእርግጥስ ይህ ሀገራዊ ምክክር ምንድነው ተጨባጭ ሊያደርግ የሚችለው? ሌሎች ሀገራዊ ምክክሮች ያሳኩትን ማዛመድ የሚቻል ከሆነ።
እሺ፣ አመሰግናለሁ። መቼም እንግዲህ ኢትዮጵያ በቅርብ ታሪኳ እንኳን ብዙ እድሎች፣ ብዙ አጋጣሚዎች አግኝታ አዲስ ምዕራፍ ለመክፈት እና የተረጋጋ ማህበረሰብ ለማድረግ ነበሩ፣ ግን አልተጠቀምንባቸውም። እና በዛ አውድ ብናየው የዚህን አሁን ያለንበትን እንደው ትንሽ የታሪክ ተመራማሪና ምሁር ስለሆንኩኝ እንደው የ53ቱ መፈንቅለ መንግስት ለምሳሌ ብናይ ከሸፈ። ግን ከከሸፈ በኋላ አስፈላጊውን የማስተካከል እርምጃ መውሰድ በተቻለ ነበር። በወቅቱ የነበሩት የንጉሱ አማካሪዎችም ይህ እርምጃ እንዲወሰድ በአጽንኦት ጠይቀው ነበር። በመሰረቱ የተለያየ መልክ ቢኖረውም ዋና እንትኑ አንድምታው ምን ነበረ? ወደ constitutional monarchy፣ constitutional monarchy በህገ መንግስት የታጠበ የተገደበ የዘውድ አገዛዝ ማለት ነው። እንደ እንግሊዝ፣ እንደ ዴንማርክ፣ እንደ ስዊድን እንደመሳሰሉት አይነት ነገር ነው። ወደዛ ነበር ሀሳቡ የነበረው። ይህ ባለመሆኑ ያው ቀጥታ ጭው ብለን ወደ አብዮት ገባን ማለት እንችላለን። አብዮቱ የሄደበት መንገድ ራሱ ያው የምታውቁት ነው። በተስፋ ጀምሮ ከዛ በኋላ ያው ጨለማ ውስጥ ነው የገባ ነው በብዙ መንገድ። በተለይ የስልሳዎቹ መገደል እንደ አንድ ወሳኝ ነጥብ ማየት እንችላለን። ምክንያቱም እነኛ ሰዎች ምርመራ ላይ ያሉ ምርመራ ኮሚሽን ተቋቁሞ case ኣቸውን እየተመረመረ እያለ ያ ዳር ሳይደርስ በግብታዊነት እጅ በማውጣት ያው እንዲገደሉ ሆነ። ያ ምንድን ነው እንግዲህ አንድ አዲስ ባህል የማን አለብኝነት ወይም በእንግሊዝኛ impunity የሚባለው ባህል ፈጠረ እና ያ ቀጠለ ከቀይ ሽብር ምን በኋላም በብዙ መልኩ እየተንጸባረቀ ነው ያለው። በ83ስ በዛ መልክ ነበር ወይ ለውጡ መሄድ ያለበት? እርግጥ መቼም በመሳሪያ አሸንፎ የመጣ ያው የራሱን dictate ማድረግ ይችላል። ስለሆነም ነው እንግዲህ dictation በዛ የተቀረጸ ከበፊቱ የተቀረጸና የተጠነሰሰ ኢትዮጵያ ላይ ተጭኖ ያው እስካሁን ድረስ እንትን ሲያደርገን ይታያል። ምርጫ 97ም እንደዚሁ ባልሆነ መንገድ ባልሆነ አቅጣጫ ሄዶ የሁሉ ሕዝብ ተስፋ ያደረገበት የመጀመሪያ ጊዜ ኢትዮጵያ ዲሞክራሲ ትመሰረታለች ተብሎ የነበረውን በዛ በጨለማ ብዙ መስዋዕትነት ተከፍሎ ያው የምናውቀው ነው እንግዲህ። እና እንዲህ እንዲህ አይነት አጋጣሚዎች አሉ። አሁን እንግዲህ አሁን ያለንበት ሁኔታ really የመጨረሻው ይመስላል። ይሄ እርግጥ ኮሚሽኑን በሚዛናዊ መልክ ማየት አለብን። ጨርሶ ማጥላላትም ትርጉም የለውም። ምክንያቱም ሌላ አማራጭ የለንም። ቀቢጸ ተስፋ መሆንም አያስፈልግም። ምክንያቱም ብዙ ተግዳሮቶች ያሉበት ኮሚሽን ነው። ማለቴ በሌላ ጊዜ ምነው በተቋቋመ የሚያሰኝ ነገር ነው። አሁን ግን ያው የምታውቁት ነው፣ የጦርነት አውድማ በሆነችበት ጊዜ ኢትዮጵያ ማን ነው የሚሳተፈው የሚለው ራሱ ጥያቄ የሆነበት ባለበት ጊዜ የተቋቋመ ነው እና ብዙ ችግሮች አሉ። ይሁን እንጂ ከዚህ የተሻለ ምንም አማራጭ ስለሌለን እሱ ላይ መንጠልጠል ነው የምንችለው ማለት ነው። እና ካሉ ድክመቶች ካሉ ተግዳሮቶችም አንጻር ቢሆን ስኬታማ ሆኖ የሚጠናቀቅበት መንገድ እንዲኖር ነው ተስፋ የምናደርገው። እና ካልሆነ ምንድን ነው አማራጩ ስንል በጣም ተስፋ የሚያስቆርጥ ሁኔታ ነው ያለው። ስለዚህ ምንድን ነው ያው ይሄ ኮሚሽን እንግዲህ በመጀመሪያ ደረጃ መቼም ያው I'm sure እነሱም የሚያደርጉት ነገር ይመስለኛል ከሌሎች ሀገሮች ልምድ መቅሰም ነው። በሌሎች ሀገሮች እነኚህ ብሔራዊ ምክክር መድረኮች በምን መልክ ነው የተካሄዱት? ውጤታቸው ምን ነበረ? ከተሳኩስ እንዴት ተሳኩ? ከከሸፉስ ለምን ከሸፉ? የሚል ነው አለ። ብዙ ሌላው ሀገር ሳንሄድ በአፍሪካ ደረጃ የደቡብ አፍሪካ የታወቀ ትልቅ ምሳሌ አለ። Truth and Reconciliation የሚባለው ኮሚሽን ነበረ። በቅርቡ በደቡብ ሱዳን፣ በሱዳን፣ በኬንያ እንዲያውም ጥናቶችም አሉ እነሱም የሚያነጻጽርና ከለኢትዮጵያ ያለውን ግብዓት ሁሉ እንትን የሚያደርጉ። እና እነኚህ በጣም ወሳኝ እንትኖች ናቸው፣ መነሻ የሚሆኑ ናቸው። ከዛ በኋላ እንግዲህ እኔ በተለይ በጣም አጽንኦት የምሰጠው ነገር አሳታፊነት የሚለው ነገር ነው። አሳታፊነት ስል በ elite ደረጃ በልሂቃን ደረጃ ሳይሆን በህዝብ ደረጃ ማለት ነው። ብልጽግና ፓርቲ ከህዝቡ ጋር ሲመካከር ህዝቡ የሚናገረው ብሶቱን እንዴት አድርጎ እንደሚገልጽ ሰምታችሁ እንደሆነ እውነት ያለው እዛ ነው፣ እውቀት ያለው ታች ነው ያለው። እስካሁን ድረስ በልሂቃን ስትመራ ይህች ሀገር የትም አልደረሰችም። ከአንድ መከራ ወደ ሌላ መከራ ነው እንጂ የሆነችው በእውነቱ ፈቅ ለማለት አልቻለችም፣ ወይም አስተማማኝ የሆነ የእድገት ጉዞ የልማት ጉዞ ልታገኝ አልቻለችም። ለምንድን ነው? ቅድም እንዳልኩት አብዛኛው በቀኖና የተመሰረተ ፖለቲካ አስተሳሰብ የፖለቲካ ድርጅት ስለሆነ ነው። ተራው ህዝብ ግን ሲናገር እኮ መሬት የረገጠ እውቀት ነው፣ እውነት ነው የሚናገረው፣ ከብሶት በዕለት ዕለት ከሚያጋጥመው ተነስቶ ነው። እና ይህ ኮሚሽን በጣም ስኬታማ ሊሆን የሚችለው እርግጥ ልሂቃንን መተው አለበት ማለት አይደለም። ምክንያቱም የችግሮቹ ምንጮችም ቢሆኑ የመፍትሄውም አካል እንዲሆኑ በግድ ማስገደድ ያስፈልጋል። ግን በእነሱ ብቻ መታጠር እንደሌለበት ነው በጣም ግልጽ የሚሆንልኝ። በጣም መሆን ያለበት በደቡብ ሱዳን ተሞክሮ እንደውም እንደሱ ነው የተደረገው። በህዝብ ደረጃ በታችኛው ደረጃ ሄዶ የህዝቡን ስሜት ማዳመጥ፣ ህዝቡ ምንድን ነው የሚለው እና ይሄ የማክረር ነገር ያለው አብዛኛው በልሂቃን ደረጃ ስለሆነ በግድ ወደዛ መሄድ ይኖርበታል።
መልካም ዶክተር ያየህይራድ ወደ እርስዎ ነው የሚሻገረው። ይሄንኑ የቀደመ ለዚህ ግብአት ሊሆን ይችላል የሚል ጥናት የተደረገበትን የብሔረሰብ ጥናት ኢንስቲትዩት ግኝቶች ባቀረቡበት ውይይት ላይ ካነሷቸው ለዚህ ውይይትም ይረዳሉ የምላቸውን አንድ ሁለት ጥያቄዎች ላስከትል። አንደኛ የባለሙያዎችን ነጻነት በተመለከተ ይህ ኮሚሽን አሁን በተለያየ ደረጃ እንደተገለጸው ታማኒነት እንዲኖረው ተቀባይነት ያገኝ ዘንድ ከሌሎች ጫናዎች ነጻ እንዲሆን ይፈልጋልና እርስዎ ከዚያ የቀደመ የብሔረሰብ ጥናት ኢንስቲትዩት ቢያንስ በባለሙያዎቹ ደረጃ ነጻነት ነበረ ይሉናል። በመንግስት ደረጃ የነበረው አወዛጋቢ ነገር እንዳለ ሆኖ ከግራም ከቀኝም ከተጽዕኖ መንጻት እንዲችል ይህ ኮሚሽን መስራት ያለበትን ነገር ያለ መንግስትም ሌሎች ፍላጎቶችም ተጽዕኖ መስራት የሚችልበት ሁኔታ እንዴት ሊፈጠር ይችላል ይላሉ?
እሺ፣ አመሰግናለሁ። ወሰብሰብ ያለ ነገር ውስጥ ስለሚያስገባን እንደው ባጭር ባጭሩ ለማቅረብ እሞክራለሁ። ትልቁ መሰረታዊ ጉዳይ ፕሮፌሰር ሚንጋም እንዳነሳውና ፕሮፌሰር ባህሩም ጠቀስ ጠቀስ እንዳደረገው የመንግስት ኃላፊነትና በቅርቡ ያየናቸው የፓርቲዎች ሚና ምን ይሆናል የሚለው የተጠያቂነት ጉዳይ ትልቅ ወሳኝ ነገር ነው በዚህ ሂደት ውስጥ። ስለዚህ መጀመሪያ እንደው የተዋጣ ነገር እንዲኖር እንዴት አድርጎ ተጠያቂነት ያለበት መንግስት እንዲኖር ያስፈልጋል የሚለውና ግን ደግሞ አሁን በምክክሩ ሂደት ውስጥ ባለንበት ሁኔታ እንዴት ነው መንግስትን ተጠያቂ የምናደርገው የሚለው ወሳኝ ነው የሚሆነው። እንግዲህ ይሄ ትንሽ ጠንከር ያለ ሀሳብ ስለሆነ ብዙ ወደ ዝርዝር አልገባም። ግን ዋናው ነገር ምንድነው? አሁንም ምክክሩ ያቋቋመው መንግስት ነው። መንግስት ስንል ደግሞ አሁን ባለው ሁኔታ አንድ ፓርቲ ማለት ነው። ይሄ ፓርቲና የመንግስቱ ፍላጎትና የሀገር ፍላጎት እንዴት ነው የሚያያዙት የሚለው ወሳኝ ይሆናል። ከኛ ልምድ ያየነው ምንድን ነው? ይሄንን ባለፈው ውይይታችን ባጭሩም ቢሆን ገልጬዋለሁ። እንደሚታወቀው ዴሞክራሲያዊ ማዕከላዊነት ተብሎ ማዕከላዊነቱ መጀመሪያ በደርግ፣ ከዛ በኋላ በአደራጅ ኮሚቴው ኮሚሽኑ፣ በኋላ ደግሞ በፓርቲው ስር፣ ግን ዞሮ ዞሮ ደግሞ ማዕከላዊነቱ በፕሬዚዳንቱ ብቻ ወይም በፓርቲው መሪ ብቻ የሚሆንበት ነው። እንግዲህ በእንደዚህ አይነት ሁኔታዎች ውስጥ ምን አይነት ነጻነት ያለው ጥናት ማካሄድ እንችላለን ሲባል ከዛ የተደረገው ምንድነው? መንግስትን የለም ብሎ ማለት የማይቻል ነው፣ የማይሆን ነው። እንኳን በእንደዛ ያለ ጠንከር ባለ ሁኔታዎች ውስጥና ብዙ ፈተናዎች በነበሩበት ሁኔታዎች ውስጥ ከመንግስት ውጭ እንሰራለን ማለት አይቻልም። ያቋቋመን መንግስት ነው። ግን ጥናቱን በምናደርግበት ጊዜ እና ውይይቶቹ ውይይት ይኖራል ተብሏል እና በተቻለ መጠን ደግሞ ውይይቶቹ በሚደረጉበት ጊዜ፣ ይሄ ደግሞ በጣም ፈታኝ የሆነው ወቅት ነበር። ግን ቢያንስ ቢያንስ ጥናቱ ነፃ ሆነው ባለሙያዎቹ በሚፈልጉት መልክና ትክክለኛ ነው በሚሉት በሚያውቁበትና በሚያምኑበት ነገር ይህንን ውጤት ግን የምናሳውቀው ተዋረዱን ጠብቆ በመንግስትና በፓርቲው ሂደት ውስጥ ይሆናል ብለው፣ ስለዚህም ሰፊና ጥልቀት ያለው ጥናት መንግስትን ለማስደሰት ወይም የዛሬን ብቻ ነገሮች ለመፍታት ሳይሆን ታሪክ ምን ያሳየናል፣ አሁን ምን አለን፣ ወደፊት ምን ሊሆን ይሻላል የሚለውን በሙያቸው መልክ በታሪክ፣ በኢኮኖሚ፣ በማህበራዊ ጉዳይ እና ህገ መንግስት የሚያደርጉትን ጥናት እንዲደረግ ተደርጓል። ከዚህ ለአሁኑ ምን እንማራለን የተባለ እንደሆነ
ሰዓቱ ነው እንጂ ውይይቱ አላበቃም። አድማጮች፣ ሙሉውን ውይይት በድረገጻችንና በማህበራዊ ትስስር ገጾቻችን ላይ እናኖራለን። ለአሁኑ ግን እንግዶቻችንን ለጊዜያቸው እናመሰግናለን። እግዜር ይስጥልን።
የረዥም ጊዜ የራዲዮ መጽሔት አድማጭና የብዙ ጊዜም ተሳታፊ ናቸው።
በሰላምታ ነው የጀመሩት። የእንቅልፍን አስፈላጊነት በተመለከተ ከታዋቂው የሕክምና ባለሙያ ዶክተር አሰፋ ጋር ያደረግከውን ተከታታይ ውይይት በጥሞና አድምጬ ነበር። በእውነቱ ጠቃሚ ትምህርት የሚሰጥ ነው። አመሰግናለሁ።
ሆኖም እንቅልፍና ብርሃን ያላቸውን ዝምድና በሚመለከት የሰጡት አስተያየት ትንሽ ግር ብሎኛል። እንዲያውም ተዳፈርክ ካላልከኝ ነገሩ ትክክል ስለመሆኑም ጥርጣሬ አለኝ።
ነገሬን ላብራራ ይላሉ አድማጫችን። አይነ ስውር ነኝ። ብርሃን ባይኖር ኖሮ ብዬም ተጨንቄም አላውቅ።
ሆኖም አልፎ አልፎ ከሚያጋጥመኝ በቅጡ ያልቋጨሁት ወይም በእንጥልጥል ያለ የሚያሳስበኝ አንድ ነገር ሲኖረኝ እሱን ማሰላሰል ትንሽ እንቅልፍ ይነሳኝ ይሆናል እንጂ ከብርሃን ማየትም ሆነ ማጣት ጋር የሚቆራኝ አይመስለኝም።
ማታ ማታም ቢሆን ባለቤቴ መብራቱን አጥፋው ስለምትለኝ አጠፋው ይሆናል እንጂ እንቅልፌን እንዳያውከኝ ስል የማደርገው ልዩ ጥረት የለም። እንዲያም ሆኖ ጥሩ እንቅልፍ ተኛለሁ።